በዓለም ደረጃ መጽሐፍ ቅዱስ ላይ ስዕል እንዴት ነው የተሰጠው ሲባል እግዚአብሔር ነው ለሙሴ ጥበበኞችን እነ ባስልኤልን አስነስቶ በታቦቱ ዙሪያ ኪሩቤል እንዲስልበት እግዚአብሔር እንዲህ አድርገህ ሳል ብሎ ለሙሴ መልእክት ሰጠው እና ከዛ አንጻር ቤተክርስቲያኗ የሙሴን መነሻ አድርጋ ስዕል ስትስል ትኖራለች እና በስዕላት ላይ በሐዲስ ኪዳንም በብሉይ ኪዳንም ስትጠቀምበት ነበር። ይልቁንም በሐዲስ ኪዳን ምንም በዓለም ደረጃ አንዳንዴ ጭቅጭቅ ያስነሱበት የተነሳበት ዘመን ቢኖርም ስዕል ሳሉ ብሎ እንዲህ አድርገህ ኪሩቤልን ስዕል ሳል ብሎ እግዚአብሔር ለሙሴ የነገረው አንዱ እግዚአብሔር ነው። ያ እግዚአብሔር ደግሞ ሌላ ነገር የተናገረው አለ። የሰው እጅ ለሰራቸው ለምስል አትስገድ ይላል። እግዚአብሔር ሁለት አንደበት የለውም። ይህን ቃል በዚህ መነሻነት በተለይ ቢዛንታይን በሚባለው የግዛት ዘመን በዓለም ዘንድ ስለ ስዕል ጭቅጭቅ ነበረ። እንዲህ ነው፣ ወደ ሌላ አምልኮ ይሰዳል አይሰድም፣ በዚህ ብዙ ጭቅጭቅ እንዳለ ታሪክ ይነግረናል። እና በሁለት ክፍል ተከፍለው እንግዲህ ወደ አማርኛው ሲመጣ ቃሉን ይቅርታ እንጂ እንግዲህ icono lover እና iconoclast የሚባሉ ሁለት ክፍል ስዕል የሚወዱና ስዕል የማይወዱ ተብለው ብዙ ዘመን በጭቅጭቅ ለ300 ለ400 ዓመት የፈጀ ታሪክ እንዳለው የዓለም ታሪክ ይነግረናል። ኦርቶዶክስ የምትባለው የተዋህዶ ቤተክርስቲያን አቋሟን አሳወቀች። ይሄ three dimensional የሚባል ምስል አትቀበልም ማለት በሶስት ጎን የሚታይ ወይም ቅርጽ የኦርቶዶክስ ቤተክርስቲያን የትኛውም በዓለም ደረጃ የምትቀበለው አይደለም። እና እንዴት ነው የምትቀበል ሲል እንደዚህ ያለ ልሙጥ ስዕል አንድ ገጽ የሆነ በአንድ በኩል የሚታይ እንጂ three dimensional በኦርቶዶክስ ቤተክርስቲያን ጠቅላላዋ እንደማትቀበል የዓለም ታሪክ የቤተክርስቲያናችን ዜና ይነግረናል። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ እንግዲህ መነሻው መጽሐፍ ቅዱስ ነው እንዳልነው ኦሪት ዘጸአት ምዕራፍ 32ን 36ን ስናነብ እግዚአብሔር በስዕሉ አድሮ ያናግር ነበር፣ በኪሩቤል አድሮ ያናግር ነበር፣ በታቦቱ አድሮ ያናግር ነበር። ያን ምክንያት አድርጋ እንግዲህ ከጀመረችበት ቤተክርስቲያኗ ከተመሰረተችበት ጀምሮ እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስዕል ልዩ ቦታ አላት። መመሰጫ ናቸው። እግዚአብሔር አይታይም፣ አይጨበጥም። ቅዱሳንም በመንፈስ ካልሆነ በስተቀር አናያቸውም፣ አንጨብጣቸውም። ግን በስዕሉ በስተጀርባ ቅዱሳን ይባርኩናል ብላ ቤተክርስቲያን ታምናለች። የመጀመሪያው ስዕል ሰዓሊ እመቤታችንን ሳለው የሚባል መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስን ስዕል የሳለልን ስቅለቱን ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ጀምረ ስናነብ እመቤታችን ነያ እምኪ ወነዋ ወልድኪ፣ እናትህ እነኋት እነሆ ልጅሽ ተብለው የተቀባበሉበት ስለሆነ መከራውን ያየ በዓይኑ የተመለከተ ፊቱ ክርስቶስ ከተሰቀለ በኋላ ከመከራው ብዛት የተነሳ ፊቱ አንድ ቀን ከክርስቶስ በኋላ ፈገግታ ታይቶበት ማያውቅ ዮሐንስ ነበር እና ዮሐንስ መጀመሪያ ለአንድ ንጉሥ ስዕሎ እንደሰጠው ታሪክ ይነግረናል። ከዛ በኋላ ደግሞ የእመቤታችን ስዕል ቅዱስ ሉቃስ እንደሳለ በቤተ ክርስቲያናችን ታሪክ ተጽፏል። አባቶቻችን ያውም የቀደሙቱ እንግዲህ እኛም አሁን ያለንበት አካባቢ የስዕል ታሪክ ካለባቸው መካከል ከጣና ገዳማት ቅርብም ስለሆነ የመጀመሪያ ስዕል አሁን በጥንት ስንተርክ በገዳመ ዘጌ እና አለቃ ብርሃን የሚባሉ እና አለቃ ላለም የሚባሉ ሰዓሊያን፣ ከዛ በኋላ ደግሞ እነ ምስለኔ ሙሉቀን ከምናውቃቸው የልጅ ልጆቹ አሁን በስዕል እየተዳደሩ ይህም ሙያ የአያቶቻቸውን የቅድመ አያቶቻቸውን ይዘው እስካሁን ለቤተ ክርስቲያን የሚያገለግሉ አሉ። አሁን በቅርብ በሞት የተለዩን ሊቀ ጠበብት ታዬ ያሁኑ የሚባሉ ከነሱ ልጅ ደግሞ እነ አለሙ ታዬ፣ ከዛም አልፎ ሌሎች ጓደኞቻቸውን እያለመዱ በተዋረድ እና ቀለሙን የሚያዘጋጁት እዚሁ ሀገራችን ነበር። ከተለያየ እጽዋት፣ ከተለያዩ ማዕድናት፣ ካፈር ነበር እና እነዚህ ቀለሞች የሚያገኛቸው እንደዚህ ቀለም የማዘጋጀት ችሎታ አባቶቻችን ነበራቸው። የጥንቱ ስዕል እስካሁን ለ400 ለ500 ዓመት አሁን በጣም መጀመሪያ የተሳለች የምትባል በጣና ገዳማት የአዝዋ ማርያም ቤተክርስቲያን ነው እና ለመሀል ዘጌ ጊዮርጊስ ወበትረ ማርያም ገዳም አቡነ በትረ ማርያም ሲያሰሩት ጊዮርጊስን ለመጀመሪያ ጊዜ የተሳለ ነው። እንግዲህ በ14ኛው ክፍለ ዘመን ነው ስዕሉ የተሳለ። እስካሁን ምንም አልደበዘዘም። ለምንድን ነው ሲባል በአገር በቀል የስዕል ጥበብና ቀለም ስለተሰራ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀማቸው ሰባቱ ቀለማትን ነው። ሰባቱ ቀለማት እንዴት ነው የምትጠቀማቸው ወደሚለው ስንሄድ ሰባቱ ቀለማት እያንዳንዳቸው ምሳሌ አላቸው። ምሳሌ ሐምራዊ ቀለም ይኖራል። ሐምራዊ ምንድን ነው ሲባል ሐምራዊን የምትገልጽበት ስልጣን ነው። ስልጣን ላገኘ መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 5 ቁጥር 5 ላይ ስናነብ ብልጣሶር የሚባለው ንጉስ ለዳንኤል ብዙ ነገር ካደረገ በኋላ ትንቢት ከተረጎመለት በኋላ ሾመው በባቢሎን እና ሐምራዊ መጎናጸፊያ አለበሰው ይላል። ምድራዊውም ብቻ አይደለም ሰማያዊውን ስልጣን እግዚአብሔር ከፍ ከፍ እንዳደረገው የምናይበት ነው ማለት ነው። ሁለተኛ እንግዲህ የእመቤታችን ስዕል ብዙ ጊዜ የተለመደ ስለሆነ እሱን ስናይ የእመቤታችን ስዕል ሰማያዊ ያለው በታች ደግሞ ቀይ እንጠቀማለን። ሰማያዊ እመቤታችን ሰማያዊትም ምድራዊትም ናት። ምን ማለት ነው? ሰማያዊውን አምላክ አሁን አምላክ አይጨበጥም፣ አይዳሰስም፣ አይታይም፣ እዚህ ይዛ ነው አይባልም። ግን በስጋ የወለደችው የማይጨበጠውን እንዲጨበጥ፣ የማይታየውን እንዲታይ፣ የማይዳሰሰውን እንዲዳሰስ፣ ዘመን የማይቆጠርለትን አምላክ ዘመን እንዲቆጠርለት ያደረገች ስለሆነች ሁለቱ ተባብረው ቀዩ ምድራዊ ነው፣ ስጋን ይወክላል። ሰማያዊ ደግሞ ሰማያዊውን አምላክ የማይጨበጠውን የሚወክል መሆኗን እንገልጽበታለን። ቅዱሳት መጻሕፍት መነሻ የሌለው መነሻ ይሉታል ክርስቶስን። ምክንያቱም ለየትኛውም ነገር መነሻ አለው። ለስዕል ራሱ ለመስመር ነጥብ አላት። ለእግዚአብሔር ግን መነሻ ስለሌለው ከዚህ አንጻር ያን እግዚአብሔር ስጋ መልበሱን ፍጹም አምላክ ፍጹም ሰው መሆኑንም በዚሁ በቀይና በሰማያዊ ቤተክርስቲያኗ ትገልጸዋለች ማለት ነው። ቢጫ ብሩህ ነው፣ ቀለሙ እውነት ነው እና በተለይ ቅዱሳን ጻድቃንን ብዙ ጊዜ የምንስላቸው በምንድን ነው ሲባል በቢጫ ነው። ስለ እውነት ሲሉ ጻድቅ ማለት እውነተኛ ነው እና እውነትን ይገልጻል ቢጫ። ጣዕመ ዓለምን ንቀው ራሳቸውን በገዳም በዓት ገዝተው የኖሩትን ቅዱሳን አባቶች የተጋደሉትን እነሱን ደግሞ በቢጫ ቀለም ቤተክርስቲያን አስውባ ትስላቸዋለች ማለት ነው። ከሰባቱ ቀለማት መካከል ከቢጫ ቀጥሎ የምንጠቀመው አረንጓዴ ነው። አረንጓዴ አለ። አረንጓዴ ምንድን ነው ሲባል አረንጓዴ እንግዲህ ወቅትን ቤተክርስቲያን ትገልጽበታለች። ምሳሌ የጸደይን ወቅት፣ የልምላሜን ወቅት እና ተስፋ ነው ልምላሜ። በዚህ መከራ ቢደርስባቸውም ተስፋ መንግስተ ሰማያት አላችሁ፣ ኃይለ እግዚአብሔር አላችሁ ስትል ተስፋን የምትገልጽበት ማለምለምን፣ ማደግን፣ ከፍ ማለትን ወደ እግዚአብሔር በክርስትና ማደግ አለ። ወይሐውር እምኃይል ውስተ ኃይል ይላል ልበ አምላክ ዳዊት። ከኃይል ወደ ኃይል ይሄዳል። ክርስትና ማደግ ነው። እየኮሰሱ ሳይሆን ወደ እግዚአብሔር ጸጋ ትንሽ ይመጸውት የነበረ ትልቅ፣ ጥቂት ስነ ምግባር ያደርግ የነበረ ትልቅ ስነ ምግባር እያደረግን የምናድግበት ስለሆነ ያን ተስፋ የምንገልጽበት አረንጓዴ ቀለም ይሆናል ማለት ነው። ነጭ ብሩህ ነው። አሁን በቤተ ክርስቲያናችን አንድ ሕፃን እንደተጠመቀ ነጭ ልብስ ያልብሱት ይላል ስርዓታችን። ለምንድን ነው?
ያን ብሩህ የእግዚአብሔርን ጸጋ የእግዚአብሔር ኃይል ነው። ያን ኃይል ተቀበልህ፣ ያን ኃይል ተሰጠ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ ደብረ ታቦር ስናወራ በማቴዎስ ወንጌል ምዕራፍ 17 ላይ ተገልጿል። እና ወተወለጠ አርአያሁ በቅድሜሆሙ፣ ፊቱ በመካከላቸው ተለወጠ። ወኮነ ጻዕዳ ከመ በረድ፣ እንደ በረድ ነጭ ሆነ ይላል። እና ነጭን ምንድነው እንትን ለመገለጽ ለልዩ ነገር ለጸጋ ለመንፈስ ቅዱስ ቤተክርስቲያን ነጭን በዚህ አይነት ትጠቀምበታለች ማለት ነው። ከዛ በተቃራኒ ጥቁር አለ። ጥቁር ደግሞ የነጭ ተቃራኒ ነው። ጥሩ ስራ ማይሰሩ ለየትኛውም ለሀገርም በመንፈሳዊ የምንገልጸው ክፉ መንፈስን በተቃራኒ ጥቁር። በተለይ አሁን ቤተክርስቲያን ተስፋ የምታደርገው የመጀመሪያው የመጨረሻው ውሳኔ ብላ የምታስበው እግዚአብሔር መጥቷል ለማዳን ሰውን ለመፈለግ። አሁን በዓለም ሁላችን ለምን የተወለድን ስንባል ለመኖር ነው፣ ኖሮ ለመሞት ነው። ክርስቶስ ግን የሞተው የመጣው ባላማ ትሞታለህ ብሎ የተፈረደበትን አዳም ራሱ ሞቶ ሊያድነው ስለሆነ ለመሞት የመጣ ክርስቶስ ነው በዚህ ዓለም። እና ክርስቶስን ስንገልጽ ሞትን፣ ጨለማን እና ክርስቶስ ዳግም ይመጣል። ሲመጣ ግን ለፍርድ ነው። እና እግዚአብሔር ገሃደ ይመጽእ ይላል ልበ አምላክ ዳዊት 49ኛው መዝሙር ላይ እግዚአብሔር በግልጽ ይመጣል፣ ወአምላክነ ኢያረምም፣ ዝምም አይልም፣ እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ይላል። ፍርድ ነው። እና ያኔ ሀጣንን በግራ በኩል ያቆማቸዋል፣ በግራ ያቆማል። እና በግራ የሚቆሙትን ጨለማ ልብሳ በጥቁር ስዕል ትስላቸዋለች። ያ ጨለማ መጥፎ ስራቸውን ማይጠቅም ለየትኛውም ትውልድ ማይጠቅም መሆኑን ለመግለጽ ጥቁርን ቀለም ትጠቀማለች ማለት ነው። ቤተክርስቲያን እንግዲህ ካቋቋም ጀምራ ብዙ ጊዜ ወደ ቀኝ እንደተመለከቱ የሚያሳይ ነው። ቀኝ የመልካም ስራ ምሳሌ ነው። በምጽአት ክርስቶስ ሲመጣ ጻድቃንን በቀኙ ያቆማቸዋል። ቀኝ ሁሉን ነገር ለመታዘዝ ከግራ ይልቅ ብርቱ ነው እና ወደ ደግ ነገር፣ ወደ መልካም ነገር፣ ለትውልድ ወደሚጠቅም እግዚአብሔርን ወደሚያስደስት ስራ እንደሄዱ ለመግለጽ ወደ ቀኝ ፊታቸው ዞሮ ወደ ምስራቅ ዞሮ ብዙ ጊዜ ቤተክርስቲያን መልካም መልካሙን ነገሮች በምስራቅ በቀኝ እያደረግ ምስልበት ሁኔታ አለ ማለት ነው። ከአልባሳቱም ጋርም እንግዲህ እነሱ ቅዱሳን አባቶቻችን ራሳቸውን ብዙ ጊዜ የመሸፋፈን ሁኔታ አለ፣ አይገለጽም። ለምንድን ነው? በዚህኛው ምድራዊ ነገር እንደ ዓለማዊ ነገር ራሳቸውን ማሳወቅ አልፈለጉም። በትህትና ነው የኖሩ፣ ራሳቸውን ዝቅ አድርገው ብዙ ጊዜ በቅዱሳን ስዕላት እንደዚህ ተሸፋፍነው ራሳቸውን ዝቅ አድርገው ተመስጦ ላይም እንዳሉ አሁን የተሸፋፈነ ሰው ልቦናው በቃ ሰማያዊ ነው፣ ከሰማያዊ ጌታ ጋር የተያያዘ ነው የሚለውን ለመግለጽ ቤተክርስቲያኗ እንደዚህ ረዘም ያለ ለብሰው አፈራማ ለብሰው አፈር መሆናቸውን፣ ጠቆር ያለ መከራ መቀበላቸውን፣ ሰማዕታቱንም ስናይ በቀይ እንትን ብለዋል፣ በቀይ ይሳላሉ ብዙ ጊዜ ሰማዕታት። ለምንድን ነው ሲባል ቀይ ደም ነው፣ ደምን ይወክላል። ስለ ክርስቶስ፣ ስለ እውነት፣ ስለ መንግስተ ሰማይ ወካው ደሞ በእንተ እግዚአብሔር ይላል ቅዱስ ኤፍሬም። ስለ እግዚአብሔር ሲሉ ደማቸውን አፈሰሱ የሚለውን ለመግለጽ ብዙ ጊዜ ሰማዕታትን ቀይ የበዛበት ስዕል አድርጋ ቤተክርስቲያን ቀይ ልብሳ በቀይ አጎናጽፋ አሳምራ እንዲህ ባለው ሁኔታ ስዕላትን ትገልጻለች ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የቅዱሳቱ ስዕላት ባለቤት የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ልክ አሁን ቅኔው እንዲቀጥል፣ የመጽሐፍቱ ትርጓሜው እንዲቀጥል፣ ያቋቋሙ ትምህርት እንዲቀጥል፣ ሌላውም ትምህርቶች በቤተክርስቲያን ውስጥ ያሉ እንዲቀጥሉ ጥረት እያደረገችው እንዳለችው እንዳብነቱ ትምህርት አባቶቻችን እውቀት ያላቸው ሳይከላለስ ከፊደል ሲጻፍ እንኳ ፊደል መርጠው የሚጽፉ፣ ምክንያቱም ትርጉም የእያንዳንዱ ፊደል ስላለው ማለት ነው። ቀለም fabricate ማድረግ፣ ቀለም የማውጣቱን ዘይቤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትኩረት ሰጣ። ተቋም ልክ አሁን ሃይማኖቱን ለማስተማር ኮሌጅ እንዳላት፣ የአብነት ትምህርት ቤት እንዳላት፣ የጥበብ ትምህርት ቤት፣ የስዕል ትምህርት ቤት፣ የቅርጻ ቅርጽ ትምህርት ቤት ብላ የነበረውን አገር በቀሉን እውቀት ለመጀመሪያ ማስፋፋት ያለባት የኢትዮጵያ ኦርቶዶክስ ቤተክርስቲያን መጀመሪያ ቤተክርስቲያን ነው። ከዛ ቀጥሎ ደግሞ ምንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ባለቤት ብትሆንም አገሪቷ ደግሞ እንደ አገር በቀል እውቀት መጠበቅ ያለበት መንግስት ነው። ስዕል አንድ የቱሪስት መስህብ ነው። እንደ ቱሪስትና እንትን ስንል ያ ቱሪስት ደግሞ ሲመጣ ዶላር ይዞ ነው የሚመጣ፣ የውጭ ምንዛሬ ነው ይዞ የሚመጣ። ከዛም አንጻር ለሀገር ጥቅም ስላለው መንግስትም እንደ መንግስት ይህን እውቀት እንዲቀጥል ማድረግ እንዳለበት በእኔ በግሌ ይሰማኛል። ከሰዓሊያን አንጻር ደግሞ ነባር ሰዓሊዎች እንደው ይህን ዘመኑን በተለይ አባቶቻችንን ስዕል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሁን እንደ post card የሚሳለውን ሳይሆን፣ ፈረንጆች በሚስሉት መጠን ስላማረ ሳይሆን፣ የራሳችን የሆነውን የራሳቸውን ጥራት ብቃት ያለው የአባቶቻችን እውቀት በተለይ ቀለሙን ከማውጣት ጀምሮ ለትውልድ አይ እኔ ብቻ ልጠቀምበት የሚለውን ጠባብ አስተሳሰብ አስወግደን ወንድሜ ወገኔ፣ እኔ ነገ ኃላፊ ነኝ፣ አያቶቻችን ቅድመ አያቶቻችን ለእኛ ቢያስተምሩን አይደል ለዚህ የደረሰ የሚለውን መልካም አስተሳሰብ ይዘው ለሚቀጥለው ትምህርት ትውልድ ማስተማርና ማስተላለፍ እንዳለባቸው ጥበቡን ይሄ ግዴታ የግዴታቸው እንደሆነ በእኔ በግሌ ይሰማኛል። መልእክቴ ይሄ ነው።